በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስም ዛሬም ዘወትርም የተመሰገነ ይሁን። እግዚአብሔር በወደደና በፈቀደ መጠን የምንማርበት የትምህርታችን ርዕስ የሚሆነው አንተ ላቆምከው የወርቅ ምስል አንሰግድም በሚል ይሆናል። ይህንን ቃል የምናገኘው በትንቢተ ዳንኤል ምዕራፍ 3 ቁጥር 18 ላይ ባለ ኃይለ ቃል ነው። ይህንን ቃል ያነሳንበት ዋና ዓላማ በታህሳስ 2 ቀን ስለተደረገ ስለ አንድ ድንቅ ታሪክ በመጽሐፍ ቅዱስ ላይ እንማርበት ዘንድ ስለተቀመጠልን የእምነታቸውን ጽናት ተመልክተን እነሱን እንድንመስላቸው የእምነታቸውን ፍለጋ ተከትለን እንድንከተላቸው ዋኖቻችሁን አስቡ ከተባልናቸው ዋኖቻችን መካከል ዛሬ በዓላቸው የሚከበርላቸው የሦስቱ ሕፃናት የአናንያ፣ የአዛርያ፣ የሚሳኤል የእምነታቸው ጽናት የተፈተኑበት ፈተናና እንዴት እንዳሸነፉት የምንማር ይሆናል። አንተ ላቆምከው የወርቅ ምስል አንሰግድም። ትንቢተ ዳንኤል ምዕራፍ 3 ቁጥር 18። የቃሉ ተናጋሪ ሰለስቱ ደቂቆች ናቸው። እነዚህም አናንያ፣ አዛርያ፣ ሚሳኤል ይባላሉ። ይህንን ቃል መቼ ተናገሩት ሲባል በባቢሎን ምርኮ ጊዜ ወደ ባቢሎን ተማርከው ከተወሰዱ በኋላ በባቢሎን ምድር ውስጥ ነው። ቃሉን የተናገሩበት ዋና ምክንያታቸው ደግሞ በሃይማኖታቸው ስለተፈተኑ የእምነታቸው ጽናት ለእግዚአብሔር ያላቸውን ፍቅር የሚገልጹበት ፈተና በመጣ ጊዜ ፈርተው ሸሽተው ዓለምን ከመምሰል ይልቅ ተስማምተው ከዓለም ጋር ከመኖር ይልቅ ለእግዚአብሔር ሃይማኖት ሲሉ እግዚአብሔር ስለሰጣቸው አደራ ታምነው በመገኘታቸው ነው። አንተ ላቆምከው የወርቅ ምስል አንሰግድም የሚል ነው። እንግዲህ ሰለስቱ ደቂቅ እነማን ናቸው ስንል ከታሪካቸው እንደምንረዳው እነዚህ ሶስቱ ሕፃናት አራተኛ ዳንኤልን ጨምሮ ከይሁዳ ከኢየሩሳሌም ተማርከው ወደ ባቢሎን የተወሰዱ የነገስታት የመሳፍንት ዘር የነበሩ ልጆች ናቸው። እንዲህ ይላል። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት ናቡከደነጾር ከባቢሎን ተነስቶ ወደ ኢየሩሳሌም ሄደ። ይህም የሆነበት ምክንያት በነቢዩ በኤርምያስ ዘመን የእስራኤል ሕዝብ ኃጢአት አብዝቶ የእስራኤል ሕዝብ ከእግዚአብሔር ጋር ተጣልቶ የእስራኤል ሕዝብ እግዚአብሔርን አሳዝኖ ነቢየ እግዚአብሔር ኤርምያስ ተመለሱ ቢላቸው ባለመስማታቸው ይልቁንም የኤርምያስን ምክር ችላ በማለት በነቢዩ በኤርምያስ ላይ ድንጋይ እስከ ማንሳት ደረሱ። ልብ አድርጉ የእግዚአብሔር ሕዝቦች፣ ሰው ከኃጢአት ተመለስ ሲባል፣ እግዚአብሔርን አታሳዝን ሲባል በዚህ ምክር ላይ እሺ ብሎ መስማማት ሲገባው እስራኤል ዘሥጋ ግን በነቢዩ በኤርምያስ ላይ ድንጋይን አነሱ። እግዚአብሔር ግን ኤርምያስን ሰወረው። ስለዚህ ከዚህ በኋላ ምክር ባለመስማታቸው እግዚአብሔር ጠላትን አስነሳባቸው። እግዚአብሔር ሲቆጣ አይቆርጥም በትር ከበስተኋላ ያመጣል ነገር እንዲሉ አባቶች ናቡከደነጾርን ከባቢሎን ጠራው ይለናል መጽሐፍ ቅዱስ። ከዚህ በኋላ ሕዝቡ ሁሉ በኃጢአት ስለተባበሩ እግዚአብሔር አምላክ ናቡከደነጾር ኢየሩሳሌምን ከቦ እንዲያስጨንቃት ፈቀደለት። ሕዝቡ በኃጢአታቸው ምክንያት ይህ ሁሉ መከራና ስቃይ መጣባቸው። መጽሐፍ ቅዱስም እንዲህ ይላል፣ ኃጥአን በበዙ ጊዜ ምድር ታለቅሳለች፣ ጻድቃን በበዙ ጊዜ ደግሞ ምድር ትደሰታለች። ለኃጥአን የወረደ ለጻድቃን እንዲሉ እነዚህ አራቱ የኢየሩሳሌም ወጣቶችም ባልሰሩት ኃጢአት በምርኮ አብረው ተወሰዱ። አዎ፣ ባርነት ውስጥ ገቡ። ወደ ባቢሎን ሀገራቸውን ጥለው፣ ማንነታቸውን ጥለው፣ ባህላቸውን ጥለው፣ ወጋቸውን ጥለው ወደ ባቢሎን ተማርከው ተወሰዱ። ቅኝ ገዢዎች ናቡከደነጾራውያን፣ የናቡከደነጾር ሰራዊቶች ኢየሩሳሌምን በዘበዙ። የሰለሞን ቤተ መቅደስን አቃጠሉ። ኢየሩሳሌም የታሪኮቿ፣ የባህሎቿ፣ የወጎቿ መጻሕፍት ሁሉ ተቃጠሉ። ማንነታቸው ወደ አመድነት ተቀየረ። ያ በእግዚአብሔር ፊት የቃል ኪዳን ሕዝብ የተባለ እስራኤል ዘሥጋ ወደ ባቢሎን አውራጃ በጠላቶች እጅ ተማርኮ ገባ። እንግዲህ እስራኤል ዘሥጋ ወደ ባቢሎን ከገቡ በኋላ ናቡከደነጾር ምንድን ነው ያደረገው ስንል፣ ሕዝቡ ሁሉ የሰናዖራውያንን ቋንቋና ትምህርት ይማሩ ዘንድ፣ በዚህም ምክንያት ደግሞ ያንን ትምህርት የሚያስተምሩ ከራሳቸው ከአይሁድ ወገን የሆኑትን አራት ጠቢባን መረጡ። እነዚህ አራቱ ጠቢባን አስፋኔዝ በተባለው የጃንደረባ አለቃ ጠቋሚነት ወደ ባቢሎን ቤተ መንግስት ገቡ። እነዚህ አራቱ ጠቢባን አንደኛው ዳንኤል ነው፣ ሁለተኛ አናንያ ነው፣ ሶስተኛ አዛሪያ፣ አራተኛ ሚሳቅ የምንለው ወይም ደግሞ ሚሳኤል የምንለው ነው። እንግዲህ እነዚህ አራቱ ወጣቶች በባቢሎን ሀገር የተመረጡባቸው አራት ምክንያቶች አሉ። አንደኛው የመሳፍንት ዘሮች ስለሆኑ ነው። ሁለተኛው ደግሞ መልከ መልካሞች፣ ሶስተኛ ጥበበኞችና ባለእውቀቶች አስተዋዮች ነበሩ። አራተኛው ደግሞ እግዚአብሔር አምላክ ከነሱ ጋር የነበረ በመሆኑ የሚያስተውሉ ነበሩ። በእነዚህ በአራቱ ምክንያቶች እነዚህ አራቱ ወጣቶች ተመርጠው ነበረ። ናቡከደነጾርም ያዘዘው ከዚህ በኋላ እነዚህ አራቱ ወጣቶችን የመጀመሪያ ስማቸው እንዲቀየር። አዎ፣ በቅኝ ግዛት የተያዘ ሕዝብ ማንነቱ፣ ባህሉ፣ ወጉ ይወሰድበታልና በቅኝ ግዛት የተያዘ ሕዝብ ባህሌ፣ ታሪኬ፣ ወጌ የሚለውን ማንነቱን ያጣልና እነዚህን አራቱን ወጣቶች ናቡከደነጾር መጀመሪያ ያደረገው ስማቸውን ነው የቀየረው። ይኸውም ዳንኤልን በሀገራቸው ቋንቋ ብልጣሶር ብለው ሰየሙት። አናንያን ደግሞ ሲድራቅ ብለው ሰየሙት። አዛሪያን አብድናጎ ብለው ጠሩት። ሚሳኤልን ደግሞ ሚሳቅ ብለው ሰይመውታል። እንግዲህ የአውሮፓን የቅኝ ግዛት ታሪክም እዚህ ጋር ማየት ይገባል። አውሮፓውያን አፍሪካን ሲገዙ ማለት ነው። በታሪክ እንደምንረዳው አውሮፓውያን በ1884 እና 1885 ላይ የበርሊን ኮንፈረንስ ካካሄዱ በኋላ አፍሪካን እንደ ቅርጫ ስጋ ተከፋፍለዋት ነበር። ስለዚህ ወደ አፍሪካ ሲገቡ ያደረጉት መጀመሪያ ህዝቡን የመጀመሪያው ያደረጉት በህዝቡ ዘንድ ሞገስና ክብር ያላቸውን ተጠሪዎች ወይም ደግሞ በህዝቡ ዘንድ ተቀባይነት ያላቸውን የነገስታት ዘርም ይሁኑ የተማሩትንም ይሁኑ አፍሪካዊ ማንነት ያላቸውን ህዝቡ ይቀበላቸዋል ብለው የሚያምኗቸውን በሙሉ ወደ እነሱ ሰበሰቧቸው። ከዚህ በኋላ ያደረጉት ምንድን ነው? Assimilation ነው። Assimilation ማለት ምንድን ነው? የእነሱን ባህልና ትንሽ ደግሞ የአፍሪካን ባህል እየቀላቀሉ እንዲዋሃዱ ማለት ነው። ሁለተኛ ደግሞ ከዚህ ከመቀላቀል በኋላ ደግሞ ያደረጉት ምንድነው? Alienation ነው። ወደ ሀገራቸው ከወሰዷቸው በኋላ፣ ካስጎበኟቸው በኋላ፣ ትምህርት እንዲማሩ የትምህርት እድል በመስጠት ጭምር ማንነታቸውን እንዲረሱ ግንጠላ ነው ያካሄዱባቸው። Alienation ማለት ማህበረሰብ ከነበረበት ባህል፣ ከነበረበት ወግ፣ ከነበረበት ማንነት ገንጥሎ የዛን የቅኝ ገዢውን ማንነት መጫን ማለት ነው። ሶስተኛው ደግሞ እነዚያ የተጫኑት ተመልሰው ሂደው የተወለዱበትን ሀገር፣ የተወለዱበትን ማንነት revolt እንዲያደርጉ ወይም ደግሞ እንዲቃወሙ ነበር ይህንን ስትራቴጂ የተከተሉት ማለት ነው። ናቡከደነጾርም ያደረገው ይህንን ነው። እነዚህን አራቱን ወጣቶች ከመሳፍንት ዘር የመጡ በመሆናቸው፣ በህዝቡ ዘንድ ደግሞ በትምህርታቸው፣ በጥበባቸው፣ በአስተዋይነታቸው ደግሞ ተቀባይነት ስለነበራቸው እነሱን መጀመሪያ የከለዳውያንን ማንነት፣ የከለዳውያንን ትምህርት፣ የከለዳውያንን ቋንቋ ከተማሩ በኋላ የአይሁድን ህዝብ በቅኝ ገዢዎቹ ላይ እንዳያምፅ እንዲያግባቡ ይህንን እንዲያደርጉ ነው ናቡከደነጾር እቅድ አውጥቶ የነበረው። ለዚህም ያደረገው ደግሞ ወደ ቤተ መንግስት ካመጧቸው በኋላ እንዳልኳችሁ መጀመሪያ ያደረገው ስማቸውን ነው የቀየረው። ቀጥሎ ደግሞ የዚህን ዓለም የሰው ልጅ የሚፈልገውን ነገር ማሟላት ነው። ማለትም በገንዘብ፣ በመብል፣ በመጠጥ፣ በሐር ልብስ ማማለል ነው የጀመረው።
እንደውም አለቃቸው የጃንደረባው አለቃ አስፋኒዝ የተባለው እነሱን መርጦ ያመጣቸው ከሌሎች ጥበበኞች ጋር ይማሩ ዘንድ የቀላቀላቸውን ምንድን ነው ያለው? ስጋና ጠጅ አቅርብላቸው ምግባቸው እንዳይጓደል ብሎ አዞት ነበረ። ለዚያም ደግሞ ከተጓደለም ጭምር ደግሞ ጅራፍ እንደሚገረፍ ይህ ሕግ ተላልፎ ነበረ። ስለዚህ እነዚህ ሶስቱ ሕፃናት የቀረበላቸው ማማለያ በቤተ መንግስቱ ውስጥ የአይሁድ ማንነታቸውን እንዲረሱ በመብል በመጠጥ በመሳሰሉት ሁሉም መደለያ ተጠቅሞ ነበር ሲያማልላቸው የነበረው። እነሱ ግን አምላካቸውን ያልረሱ፣ ሕዝባቸውን ያልረሱ፣ ማንነታቸውን ያልረሱ፣ ባህላቸውን ያልረሱ ነበሩና ይህንን ስጋና ጠጅ ይህንን በቤተ መንግስት ውስጥ ያለውን መቀማጠል ትተው ልክ ነቢየ እግዚአብሔር ሊቀ ነቢያት ሙሴ በፈርዖን ቤት ውስጥ መኖርን መቀማጠልን ትቶ በእርጅና ዘመኑ ማለትም በ80 ዓመቱ ከፈርዖን እምቢ ብሎ ወጥቶ ለእስራኤል መሪ ይሆን ዘንድ ልቦናውን እግዚአብሔር እንዳነሳሳው እነዚህንም ሰለስቱ ደቂቀ ወይም ደግሞ እነዚህን ሶስቱን ሕፃናትም እግዚአብሔር አጸናቸው። ከስጋና ከጠጅ ይልቅ በጾምና በጸሎት ተወስነው በቀን አንድ ጊዜ ይመገቡት ዘንድ ሽምብራ ጥሬን እንዲመገቡ፣ ምክንያቱም በእስራኤላውያን ባህል በጾማቸው ወቅት ይመገቡት የነበረው ይህንን ስለነበረ ለአስፋኒዝም ይህንን ነገሩት። ግን ምን አላቸው? እባካችሁን ንጉሱ ከሰማ እኔንም ታስገድሉኛላችሁና የቀረበላችሁን ምግብ ብሉ ብሎ አዘዛቸው። እነሱ ግን እንዲህ አሉት፣ ፈትነን አሉት። 10 ቀን ሙሉ ፈትነንና እኛ የሽንብራ ጥሬ በልተን ከከሳን፣ ሌሎቹ ደግሞ ስጋና ጠጅ እየበሉ ከወፈሩ አንተ እንዳልከው እናደርጋለን። ነገር ግን እኛ ደግሞ ወፍረን ተስማምቶን ከተገኘን ምግባችንን ያንኑ የራሳችንን ትሰጠናለህ ብለው በዚህ ተወራረዱ ማለት ነው። ልብ አድርጎ ክርስቲያኖች፣ የእኛ ሃይማኖት የተፈተነች ሃይማኖት ናት። ቅዱሳን አባቶቻችን፣ ቅዱሳን እናቶቻችን በተፈተነች ሃይማኖት ውስጥ ነው የኖሩት። እነሱ የተፈተኑ ናቸው። እነሱ መጽሐፍ ቅዱስ ናቸው። ስለዚህ ሃይማኖታችን የተፈተነች እምነት ናት። ክርስትና ማለት የተፈተነ ሃይማኖት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለም ሳላችሁ መከራ አለባችሁ፣ ዓለምን እኔ አሸንፌዋለሁ እናንተም አሸንፉት ብሎናል። ዓለምን የሚወድ ግን የእግዚአብሔር ጠላት ነው። ስለዚህ እነዚህ ሰለስቱ ደቂቅ ምንድን ነው ያደረጉት? ሃይማኖታቸው የተፈተነች መሆኗን ስለሚያውቁ ከነሱ በፊት የነበሩትን አባቶቻቸውን እናቶቻቸውን ለእግዚአብሔር ቀና አገልግሎት ሲያገለግሉ የነበሩትን እስከ መስዋዕት ድረስ የከፈሉትን ሃይማኖታቸውን ታምነው ለእግዚአብሔር እስከ መጨረሻው ህቅታቸው ድረስ ታምነው የተገኙትን አብነት አድርገው እነሱም ምን አሉ? 10 ቀን ሙሉ ስጠንና ፈትነን አሉት። ልብ አድርጉ። ዛሬ በቤተ መንግስት ውስጥ ያሉ ማህተብ ያሰሩ እግዚአብሔር አምላክ ሕዝባቸውን ያገለግሉ ዘንድ በቅንነት ለሕዝባቸው ይቆሙ ዘንድ የሾማቸው ባለስልጣናት ሆዴ ይሙላ ደረቴ ይቅላ ብለው ሃይማኖታቸውን እስኪጥሉ ድረስ ማንነታቸውን እስኪረሱ ድረስ በገንዘብ ተታለው ታውረው ሳሉ እነዚህ እስከ መጨረሻው ድረስ ታመኑ። በእግዚአብሔር ላይ እምነታቸውን ጣሉ። ምን አይነት እምነት ነው? ምን አይነት መታመን ነው? ሃይማኖት ማለት ይሄ ነው። በኋላም ደግሞ የተናገሩትን ንግግር እንመለከተዋለን። እስከ መጨረሻው ህቅታ ድረስ በስላሴ ታምነው እስከ መጨረሻው ትንፋሻቸው ድረስ በእግዚአብሔር ታምነው የጸኑ መሆናቸውን ሕይወታቸው ያስተምረናል። ዛሬ የኛ ምዕመን፣ የኛ ካህናት፣ የኛ አባቶች በሃይማኖት ሳሉ ፈተና ሲደርስባቸው ገሸሽ እያሉ በምናይበት በዚህ አስከፊ ዘመን፣ ነገር ግን እነዚህ ሶስቱ ሕፃናት በዚያ በጭንቅ ሰዓት ለሃይማኖታቸው ታምነው ጸንተው ቆመዋል። ስለዚህ በ10ኛው ቀን ጃንደረባው አስፋኒዝ መጥቶ ሲመለከታቸው ስጋና ጠጅ ከበሉት ይልቅ ከሚያግበሰብሱት ይልቅ ያለኝ ይበቃኛል ያሉት እነዚህ ሶስቱ ሕፃናት በጾምና በጸሎት የተወሰኑት ከእግዚአብሔር ጋር አካሄዳቸውን ያሳመሩት በባቢሎን ምርኮ ጊዜ ሀገራቸውን፣ ማንነታቸውን፣ ሃይማኖታቸውን፣ ስር መሰረታቸውን፣ የአባቶቻቸውን እምነት ያልረሱት እስከ መጨረሻው የታመኑት የድልን አክሊል ተቀዳጅተው ተገኙ።
እነሱ ወፍረው እነዚያ ሲያግበሰብሱ የነበሩ፣ ያለ እግዚአብሔር መብልና መጠጥን ሲያበዙ የነበሩ ከስተው ሲገኙ በሽታ፣ አለመስማማት፣ ጤና ማጣት፣ ይህ ሁሉ የሆነው እግዚአብሔር በሌለበት የአመጋገብ ስርዓት ስለምንኖር ነው። እግዚአብሔር ባለበት የአመጋገብ ስርዓት ትንሿ ምግብ ለቀን ሙሉ ትበቃናለች። እግዚአብሔር ከሌለበት ግን ብናግበሰብሰው በሽታ ይሆነናል፣ ጤናችንን ያሳጣናል። እነዚህ ሶስቱ ሕፃናት ግን የሽምብራ ቆሎ እየበሉ ያውም በቀን አንድ ጊዜ ጥበበኞች፣ አስተዋዮች እንዲሁም ደግሞ መልከ መልካም እንደ ፀሐይ የሚያበሩ ሆነው ተገኙ። የጾም ጥቅምንም በዚሁ እንረዳለን። መጽሐፍ ቅዱስም እንዲህ ይለናል፣ ከዚህ በኋላ ምግባቸው ያው የወደዱት ሽንብራቸው ሆነላቸው ይለናል። አያችሁ፣ በእምነት ስንጸና እግዚአብሔር ከኛ ጋር ይሆናል። በእምነት ስንታመን እስከ መጨረሻው ህቅታ ሃይማኖታችንን ማተባችንን አጥብቀን ስንኖር በጥበብ በማስተዋል በሞገስ ይህ ሁሉ ጸጋ ይሰጠናል ማለት ነው። እነዚህ ሶስቱ ሕፃናት በጾም በጸሎታቸው ምን አተረፉ ስንል እንዲህ ይለናል ታሪካቸው። በትንቢተ ዳንኤል ምዕራፍ 2 ጀምሮ የምናገኘው ታሪካቸው ይህንን ይነግረናል። የመጀመሪያው ናቡከደነጾር በ120 አውራጃዎች ላይ ከፋፍሎ ራስ አድርጎ ሾማቸው። በባዕድ ሀገር ሳሉ ተሾሙ፣ ስልጣን አገኙ። እግዚአብሔር ከነሱ ጋር ስለነበረ በቅንነት የሚፈርዱ ነበሩ። ፊት አይተው ጉቦ ተቀብለው መማለጃ ተቀብለው የሚፈርዱ አልነበሩም፣ የሚያዳሉ አልነበሩም። ድሃውን ስለ ድህነቱ አይራሩለትም፣ ባለጸጋውንም ስለ ባለጸግነቱ፣ ባለስልጣኑንም ስለ ስልጣኑ አይፈሩትም፣ አያፍሩትም። ስለዚህ በቅንነት የሚፈርዱ ነበሩ። እነዚህ እግዚአብሔር ከነሱ ጋር የነበራቸው በእግዚአብሔር እና በሕዝቡ ፊት ሞገስን ያገኙ ሶስቱ ሕፃናት ዳንኤልን ጨምሮ ማለት ነው። እነዚህ አራቱ ወጣቶች በባቢሎን ዩኒቨርሲቲ ተምረው የወጡ ናቸው። ሳይንሱን የተማሩ ናቸው። የባቢሎንን የከለዳውያንን ጥበብ፣ ያውም ደግሞ ከለዳውያን እግዚአብሔር የሌለበትን ስጋዊ ጥበብ ብቻ የተማሩ ናቸው። በአብዛኛው የሚታወቁት በጣዖት አምልኮቶቻቸው ነው። ነገር ግን እነዚህ ሶስቱ ሕፃናት እግዚአብሔርን ሳይረሱ በስጋዊም ጥበብ ከሌሎቹ ተሽለው ተገኙ። ዛሬ ቤተ ክርስቲያን የምትፈልገው በሁለቱም የተሳላችሁ ሰይፍ ሆኖ ነው። በዓለማዊው ማለትም በስጋዊ ጥበብም በዘመናዊ ማለት ነው። በዚህ በሳይንሱ ትምህርት ማለት ነው። ከዚያ በመንፈሳዊው ትምህርት እነዚህን አዋህዶ የተገኘ ዛሬ በቤተ ክርስቲያናችን በመጥፋቱ ወይም ቁጥራቸው ዝቅተኛ በመሆኑ መከራችን በዝቷል። ዛሬ ዘመኑን የዋጀ የአስተዳደር ስርዓት ባለመኖሩ ቤተ ክርስቲያናችን በዘረኝነት፣ በስልጣን፣ በጎጠኝነት የታወሩ ሐሰተኛ የጵጵስና ቆብ የደፉ አባቶች እስኪመጡባት ድረስ እንዲህ እየተፈተነች ትገኛለች። ዘመኑን የዋጁ አባቶች ባለመገኘታቸው ምንም እንኳን በገዳማዊ ሕይወታቸው ቅድስናቸው የተመሰከረላቸው ሆነው የጵጵስና ማዕረግ እስከ ማግኘት ቢደርሱም ከምዕመኑ ባልተሻለ ሁኔታ ወርደው በዘረ በቡድን ተቧድነው ገንዘብን ብቻ target አድርገው የገቡ፣ መስቀሉን ተራ ያደረጉ እነሱ ተዋርደው ቤተ ክርስቲያንን ደግሞ የሚያሳዝኑ የመጡበት ዘመን ዛሬ ነው። የዋጀ ዘመኑን ያወቀ፣ ዘመኑን የተረዳ፣ ዘመኑን የሚመስል አመራርነትን መስጠት ያቃተው ስለበዛ ነው። ከታችኛው መዋቅር ጀምሮ እስከ ላይኛው መዋቅር ድረስ እንዲህ አይነት ዝቅጠት ውስጥ ቤተ ክርስቲያን የገባችው እኔና እናንተ የየድርሻችንን ባለመወጣታችን፣ እኔና እናንተ በአንዱ ብቻ ስለት በመሆናችን፣ ማለትም መንፈሳዊ የተማረው በዛው በመንፈሳዊ ብቻ ስለት ሆኖ የዘመናዊውን ትምህርት ባለመማሩ፣ ዘመናዊ ትምህርት ደግሞ የምናውቀው ደግሞ የመንፈሳዊዋን ያችን ቤተክርስቲያንን ባለመረዳታችን ሁለታችንም ሳንግባባ ዛሬም ለቤተክርስቲያናችንን እያጣናት ነው ማለት ነው። እነዚህ ሰለስቱ ደቂቅ ግን በባቢሎን በከለዳውያን ሀገር በዚያ ስማቸው ጭምር በተቀየረበት ዩኒቨርሲቲ እንኳን ሲማሩ ያንን የኢየሩሳሌምን የመሰዊያ ቦታቸውን አልረሱትም ነበር። በሁለቱም የተሳሉ ሰይፍ ስለነበሩ በ120 አውራጃ በባቢሎን ምድር ተሾሙ። እነዚህ አራቱ ወጣቶች በጥበባቸውና በአስተዋይነታቸው በእግዚአብሔርና በሕዝብ ፊት ሞገስ አግኝተው በባቢሎን አውራጃ በተሾሙበት ጊዜ ጸጋቸው እጅግ ብዙ ነበር። እንዳልኳችሁ በቅንነት የሚፈርዱ ነበሩ። ከዚያ ባለፈ ደግሞ ሕልምን የሚተረጉሙ ነበሩ። እግዚአብሔር አምላክን ደስ የሚያሰኙ፣ ሕዝብንም የማይበድሉ፣ በትህትናቸው በታዛዥነታቸው ናቡከደነጾር እስኪገረምባቸው ድረስ እነዚህ አራቱ ጠቢባን በባቢሎን ላይ ነግሰው ነበር። ሕዝቡ ሁሉ ለነሱ ይገዛ ይታዘዝ ነበር። በባቢሎን ውስጥ የነበሩ እግዚአብሔርን የማያውቁ ጠንቋዮች፣ አስማተኞች በእነሱ ፊት ግን ይደነግጡና ያፍሩ ይፈሩ ነበር። አያችሁ፣ እግዚአብሔርን የሚፈራ በእምነቱ በሃይማኖቱ በምግባሩ የተመሰከረለት ስንሆን እንኳን አይደለም በሕዝብ ፊት ሞገስ ማግኘት ቀርቶ አጋንንት ጭምር ይታዘዙልናል፣ ይገዙልናል። ምክንያቱም የእግዚአብሔር ስም ከስም ሁሉ በላይ ነውና። በባዕድ ሀገር ቢኖሩም እንኳን ሞገሳቸው እግዚአብሔር ሆኖላቸው በዚያ እግዚአብሔር በማይታወቅበት ሀገር፣ እግዚአብሔር በማይጠራበት ሀገር እግዚአብሔርን ታምነው እስከ መጨረሻው በሃይማኖታቸው ጸንተው በመቆየታቸው በባቢሎን አውራጃ ሞገስን የሰጣቸው እግዚአብሔርን ያመሰግኑት ነበር፣ በጸሎት ይተጉ ነበር። ነገር ግን እነዚህ ከባዕድ ሀገር የመጡ እኛን እንዴት ይገዙናል? በገዛ ሀገራችን ላይ እንዴት ነግሰው እነሱ የእግዚአብሔር ሆነው እኛ ደግሞ በከለዳውያን ስር የከለዳውያን አምላክ እያለን እንዴት ሌሎች እኛን ይገዛሉ ብለው በምቀኝነት ተነሱባቸው። ምቀኝነታቸው የሚጀምረውም ደግሞ በናቡከደነጾር ህልም ነው። በክፍል 2 ይጠብቁን። ወስብሐት ለእግዚአብሔር